ዓለም ሁሉ ይነግረናል የዲሞክራሲን የርዕዮተ ዓለም ጉዳይ በትግልም ሂደት። እና ግን ምንድን ነው ውስጣችን ያለው ምንድን ነው?
ይሄ በሆነ ደረጃ ይፈለጋል። ከዚህ በፊት አውርቼ እንደሆነ አላውቅም። አፍሪካ ውስጥ በጣም ነጥብ የማስቆጠር አቅም ያለው መንግስታዊ ድርጅት ላይ ነው። ሌሎች ባልነቃና ግለኛ ባልሆነ የአፍሪካ ህይወት ውስጥ እምብዛም ናቸው። በነገር ላይ critical የሆኑ ነገሮች ሁሉ የሚመጡት ከምዕራባውያን ዓለም ነው። ብዙውን ጊዜ አይተዋል። የተለያየ የሀገር እድገት ላይ ማለት nation building፣ state building የምንለው የተለያየ ጉዳዮች ናቸው። እንዳለመታደል ሆኖ የእነሱ universal እየሆነ መጣ። የእኛ መስተዳደር ደግሞ እንደ ዘመኑ እንደማይመጥን እየሆነ ወደኋላ እየተጎተተ እየተገፈፈ መጣ። ለእኔ እስኪገባኝ ድረስ ባሳለፍናቸውና እያሳለፍናቸው ባሉት የፖለቲካዊ ጨለማ ዓመታት ውስጥ ትልቁ ትልቁን ሚና መንግስት ስለሚይዝ መንግስታዊ ስርዓት ኢትዮጵያ ውስጥ በአጋጣሚ በእድልም በር ላይ ቆሞም የሚወድቅ መስሎ እስኪሰማ ድረስ የሚገኝ ነገር ነው። ይሄ academical ነገር አይደለም። Or ወይም ደግሞ በንግድ ጥበብ ላይ እያንዳንዷን ነገር ቆጥበህ የምታመጣውም ነገር አይደለም። በጣም ያልታሰቡ ራሶች በጣም ብዙ ተደማጭነቶችን ሲያስከትሉ ታያለህ። ይሄ መንግስታዊ ነገሩን ብቻ አይደለም። እነዚህ ከከባባዊ ስሜት መዋጥ፣ ከ rational ይልቅ ለሴራ ትንተና ምቹ የሆኑ፣ ከብዙሃኑ selfless ከሆነ cause ኦች ይልቅ በጣም selfish ለሆኑ reason ኦች ታማኝ ናቸው። ስለዚህ እንደዚህ ባንሆን አይደንቀኝም። ቅድም universalism ን ሳነሳ አንተ የውጭውን መተንተን ይቀላል ያልከኝ፣ የውጭውን ዜና የሚሞቅልህ እኮ ፑቲን ዛሬ እንደዚህ ሮኬት ሰሩ ምናምን የሚልልህ እኮ ኩነቶቹን በዚህ ሰዓት እንደዚህ ሆነ ይልሃል እንጂ international relation እንዴት እንደሚዘወር አውቆት አይደለም። የራሱን መንግስታዊ ስርዓት፣ የሚመኘው መንግስታዊ ስርዓት ከ Putinism ጋር፣ አሁን international relation ላይ Putinism የሚባል foreign relation ተፈጥሯል። የጥንቷን የነገስታታዊ አገዛዝ ወሰን hierarchical ሁሉም state ኦች እኩል ያልነበሩበትን post pre Westphalian order ን በዘመናዊ ዌስትፋሊያ order ላይ ያመጣለሁ ማለት ነው።
የጀርመኑ ጠቅላይ ሚኒስትር በቅርብ ንጉሳዊነት ተመልሶ እየመጣ ነው።
ንጉሳዊነት በዘመናዊ ዓለም ውስጥ፣ ዘመናዊ ዓለም እኮ modern state እኮ territory ያለው፣ የሚመረጥ መንግስት አለው፣ hierarchy ነው ምናምን። ያ ግን ንጉሳዊ እስከሆነ ድረስ hierarchical ነው። State ኦች እኩል አይደሉም። እኩል የመወሰን አቅም የላቸው። እኩል እንዲወስኑ የሚያደርግ international system የለም። ያንን የፑቲን አምባገነናዊ ተጋድሎ ከራሱ አምባገነናዊ ምልኪ ጋር አጣምሮ ይነግርሃል እንጂ ዓለም እንዴት እየተዘወረችና ኩነቶች የሚያስከትሉትን ፖለቲካዊ እንድምታ ተረድቶ የሚነግርህ ዜና አንባቢ ከድፍረት ጋር ብዙ አታገኝ። ዛሬ የተዋበ ድምፅ ይነግርሃል፣ የፑቲን armament ይነግርሃል፣ የራሻ ሕዝብ ምን ያህል በሰብአዊ ጭቆና ውስጥ እንዳለ አያውቅም። ከዛ በኋላ ወየውልሽ አሜሪካ ይልሃል። አሜሪካ ደግሞ በኢትዮጵያ ሰላ ማሳዎች ቀንታለች፣ የጠቅላይ ሚኒስትሩንም አትወዳቸውም፣ የሆነ ቀን ልታጠፋን ነው፣ ስለዚህ ይልሃል በተንጋደደ የሴራ ትንታኔ። ስለዚህ ስትል እኛ ፑቲን እንደግፋለን ይላል። ሞት ነው አምባገነንን ደግፈ መቆም ለእኔ። ሰብአዊ ክብረትን የማይሰማው አምባገነንን በየትኛውም ባገኘው ምድርና ሀሳብ ላይ በፍጹም ልትታገለው የሚገባ ጉዳይ ነው። መሳሪያ አንስተህ ባይሆንም በሀሳብህ እንደነ አንቶኒዮ ግራምሺ ታግለህ የምታልፍበት እውነት ያለው እና ያንን ነው አሁን international ኡንም አምታተህ ለራስ ፍጆታ ብቻ እንዲውል ማድረግ ነው። እስቲ international African politics ላይ African political system እንምጣና የኢትዮጵያ አሁን ነባራዊ ሁኔታ ለአፍሪካ ምሳሌ የሚሆን ነው ንገረኝ እስቲ። እንዲህ በመንደርና በዘር የተለተለ አገረ መንግስት ለ Pan Africanism cause ጋር ሊስማማ ይችላል? አይችልም። ያ በቀዳማዊ ኃይለ ሥላሴ ቀረ።
Ethiopianism ነው ለ Pan Africanism መነሻ
ነበር የነበረው። አሁን እኮ almost የትናንሽ lord ኦቹን በየሰፈር ውስጥ የፈጠረች፣ በመውደቅና ባለመውደቅ ላይ ያለች፣ ብዙ ሺህ ስራ አጦችን የምታመርት፣ ብዙ ሺህ መጠላላትና መተራረድን፣ የህፃናትን ህይወት የምትቀጥፍ ሀገር እንዴት ሆና ነው ለ Pan Africanism non territorial integrity ተስማሚና ምሳሌ ልትሆን የምትችለው? አንድ ጥቁር አፍሪካዊ ምሁር አለ። በጣም ተናጋሪ ነው። ስሙን ለጊዜው አልያዝኩትም። በጣም የሚናገር ነው። I think ንክሩ ከሆነ ከአፍሪካን ታጋዮች ጋር ነው። አፍሪካውያን ድንበራቸውን አቋርጦ የሚሄድ የንግድ ትስስር እንኳን የላቸውም ይላል። ትናንሽ የሞባይል መግጠሚያዎች እንኳን ከአውሮፓ import እያደረጉ ነው። ሌላ ቀርቶ ምግብ እንኳን import ያደርጋሉ አለ። ይሄ የሞባይል መስሪያ ንጥረ ነገሩ ግን በራችን ላይ ያለ ነገር ነው። የ Pan African faith ኦችን እንኳን ሳትረዳ የኔ መሪና መንግስት የፓን አፍሪካ ተምሳሌት ነው ብለህ መደስኮርና ሺዎችን ማስከተል ይቻላል። ግን ይሄ እጅግ እጅግ እውቀትን የተንተራሰ ክህደትም ጭምር ነው። ህዝብህን መካድም ጭምር ነው። ለማንም ባትሆን እንኳን ለራስህ እውነቱን መንገርም ጭምር አለብህ እና ይሄ በጣም የአይጥ ሽኩቻ ለማንም ተምሳሌት የማይሆን፣ ለጎረቤት ሀገሮቻችን እንኳን አብረውን የተማሩ ጓደኞቻችን ሁሉ የሚስቁብን፣ አይነት ሰው ሀገራት ሆነናል እንኳን የሚሆነው። እና በአጠቃላይ ዓለምን የመረዳታችን፣ politics ን የመረዳታችን የሚጠበቅ ቢሆንም መዛነፎች እንደሚኖሩት ለዘመናዊ መንግስት ምስረታ የቅርብ ጊዜያት ስርዓት ስለሆነ ከዛ በኋላ የገጠሙን beautiful mind የምትላቸውን የኢትዮጵያ ልጆችን ማጣት የራሱ ዕዳ አስከፍሎናል። ከአይጥ race እንዳንወጣ አድርጎናል። ከዛ በኋላም ደግሞ አምባገነንና የአምባገነን ኤርዶጋን የማራጀት ያሉት መስተዳደሮች ውስጥ መገኘታችን በራሱ የራሱ ድክመት አለው። ፖለቲካን በነጠረ የፖለቲካዊ ሀሁ እንዴ መሐንዲስ መሆን ትችላለህ እኮ፣ ለምን ፖለቲከኛ ትሆናለህ? የምታጋድል ከሆነ come on መሐንዲስ ሆነ መሐንዲስ dam ይሰራል፣ ውሳኔውን ፖለቲከኛ ያሳልፈዋል። International law ላይ ገባ። መሐንዲስ dam ይሰራል፣ ተርባይን ይሰራል፣ ብዙ ነገር አለ። ለምን አቶ my friend በጣም በብዙ ህፃናት ላይ እየወሰነ ነው ያለው። Politics is all about decision making አይደል እንዴ? ለእኔ እስከሚገባኝ ድረስ ይሄ በመንግስት ስር የተኮለኮሉትን ካድሬዎች ብቻ አይደለም ነገር መንግስትን ጥለን ሌላ ስርዓትን እናመጣላለን የሚሉትንም ወጣቶች ስትሰማ ምንም ቀቢሰ ተስፋ ብቻ ነው። ኢትዮጵያ እንዴት እንዲህ ትሁን? በቃል እኔ በጣም ማዝነው ነገር እሱ ነው። የብዙ ዓመት የነፃነት ተምሳሌት የነበረች ሀገር በዚህ ደረጃ መገኘቷ ይገርመኛል። የአቶ ክፍሉ ታደሰ መጽሐፍ ሳነብ The Generation Past ምጽ የተዋጣለት መጽሐፍ ነውና ደነገጥን ይላል። እኛ ሀገራችን ኮርታ ምናምን ነገር ነበር የሚያስበውና ንክሩማን አዲስ አበባን ጎብኝቶ ከሄደ በኋላ የአፍሪካ ተማሪዎች መጡና እንዲህ ይሄ የጉሊት ገበያ ያለበት፣ ኢንፍሉዌንዛ ህፃናትን የሚይዝበት፣ ከንጉሱ ቤተመንግስት ራቅ ሳትል የኔ ቢጤ ያለበት ሀገር እንዴት ነው የምትኮሩበት ሲል ወደ ራስና ወደ ውስጥ መመልከት እና ለፖለቲካ ትግል ተነሳሳን ይላል። እና ይሄ ይመስለኛል ወቅቱ ያለንበት በቃ።
ምናልባት ይህን ሁሉ የምናወራው ካለንበት ችግር ለመውጣት መረዳት አለብን፣ መጀመሪያ ችግሩን መረዳት አለብን ብለን ነው። አንድ ነገር ግን ደግሞ ከዚሁ ጋር አያይዘን ነጥለን እንደ ርዕስም ብናነሳው እዚህ ውስጥ ምናልባት በቅርብ እስር ቤት የነበርን ሰዓት አንድ ወዳጃችን ለጋራ እዛ ለነበሩ ጋዜጠኞች አንድ መጽሐፍ አምጥቶልን What's Populism የሚል መጽሐፍ ፔን ዩኒቨርሲቲ ያሳተመው አዲስ መጽሐፍ አንብበን ነበርና በእርግጥ መነሻ የሚያደርጋቸው የብዙ ሀገራትን ነው። ወደኛ ሀገር ብዙም ትኩረት አላደረግም። ግን አንዳንድ ስሞችን ተክተህ ሁሉ ማንበብ ያለብህ ይመስላል። Populism ብለህ ከማንበብ ይልቅ የከሌ ስም አድርገህ አስገብተህ ማንበብ የሚጠበቅብህ ያለብህ።
ስለ ራስህ የሀገር ሰው የጻፈው ይመስልሃል?
አዎ፣ እንቶኔ እዛ ውስጥ ያሉ ነው የሚመስለው በአጠቃላይ ስንመለከተው። ይሄን ማየት ያለብን ይመስለኛል። ለምንድን ነው በእርግጥ ስራ አጥነት ሲኖር አንዱ populism የሚበዛው፣ በእርግጥ ተጨባጭ የሆኑ ፖሊሲና ስርዓት ሳይኖር፣ የፖለቲካ ብዥታ ሲኖር፣ ራስን ፍለጋ ትውልድ በሚማስንበት ጊዜ ደግሞ በጣም populist የሆኑ መሪዎችና ፖለቲከኞች ከመጡ ያኔ በቃ በጣም የተመቻቸው ጊዜ ነው። አሁን ስልጣን መያዝ አለመያዝ አይደለም። በየሰፈሩ ያለው populist፣ በየሰፈሩ ያለው ራሱን ነገ መንጋዬን አስከትዬ፣ መንጋ የሚለው ቃል በእርግጥ ምን እንደሆነ በትክክል ማለት መንጋ እኮ ለከብትና ለእንስሳት የሚገልጽ ትክክል ነገር ነው። ትክክል ነው። መንጋ በቃሉ positive ነው። የሆነ የእንስሳት ዓለም አካሄድና አሰላለፍ ነው። አጋዝን በመንጋ ነው የሚሄደው የሚዋጋው። አንበሳም የራሱ መንጋ አለው። ግን ሰው ደግሞ የራሱ የሆነ ሌላ negative ቃል መስጠት አለብን። ወይም ይሄ ቃል እንዲታከም ፈልጋለሁ። የመንጋ የሚለው በአጠቃላይ ቃሉ ታክሞ እዛ ለነበረበት አገልግሎት፣ የእኛ ግን የተለየ መሆን አለበት። የሰዎች የምናሳየው ባህሪ ግን አደገኛ ነው የሚሆነው። ምሳሌ አሁን አንበሳ በመንጋ እየተንቀሳቀሰ በመንጋ እየኖረ ይከላከላል። በመንጋ ምግቡን ይፈልጋል እንጂ በመንጋ ራሱን አንበሳውን እዛው ቡድን ውስጥ ያለን ሰው አያጠቃም፣ አይሰቅልም፣ አይዘቀዝቅም፣ አያቃጥልም ስናየው እና populism ውስጥ ማየት ያለብን ነገሮች ስላሉ ነው። ምንድን ነው እያሉ ነው ያሉት? የራሳቸው ሚዲያ፣ የራሳቸው አክቲቪስት፣ የራሳቸው ክልል፣ ዞን፣ የራሳቸው ታጣቂ ኃይል፣ አንዳንዶች የራሳቸው አፋኝ ቡድን ገና ሊያነጥሱ ሲሉ አመሰገኑ፣ ሊናገሩ ሲሉ ተነተኑ፣ ሳይገባን ሲሄድ በቃ ግልጽ አረጉልን ተባረኩ የሚሉ ሰዎችን ያስከተሉ ሰዎች መጥተዋል። ምናልባት ከዚህ ከ populism ጋር አንዳንድ ነገር ብለን ዋናው መውጫችን ደግሞ ወደ ነበርንበትም እንነሳለን። እሱ ላይ ትንሽ።
አዎ፣ ዞሮ ዞሮ እኮ የምትከተለው ፋሽን ከሆነ fashion entertainment የሚያደርግ ሰው ያስፈልግሃል አይደል? ግድ እኮ ፋሽን ከሆነ የምትከተለው ፖሊሲ፣ ስትራቴጂ፣ ideology ምናምን የምንላቸው ነገሮች እየቀሩ ዝም ብሎ ፋሽን ከሆነ ፋሽኑን በየጊዜው advertise የሚያደርግልህ ሰው ትፈልጋለህ። እና እንደዚህ አይነት ነገር ነው ያለው። የ populism ትልቁ ችግር ምን መሰለህ?
ህዝበኝነት ማለት እንችላለን።
አዎ፣ ህዝበኝነት። የህዝበኝነት ትልቁ ችግር አንድ ፖለቲካውን ይበላብሃል፣ ሁለት እሴትን ይበላብሃል። ምን ማለት ነው? ህዝበኝነት ህወሓትን በልቶ የሚቆም አይደለም፣ በህወሓት የሚረካ አይደለም። ቀጥሎ በህወሓት ዙሪያ ያሉ ህዝቡንም ጭምር ይበላብሃል።
ህዝበኝነት አቶ ልደቱንም ጀዋርም እኩል ይበላብሃል። እኩል እኮ ነው የምልህ። አሁን አቶ ጀዋር አካሄድና የአቶ ልደቱ አካሄድ የተለያዩ ናቸው። አንድ የሚያደርጋቸው ሰላማዊ ትግል ካልሆነ በስተቀር የሚያገናኛቸው ነገር የለም። ግን እኩል በላቸው። አሁን ማጣት የሌለብን ሰዎች ናቸው ብለህ ልታስብ ትችላለህ። አንድ ያዝልኝ። አጠገብ ያለው አቶ ለማም ይበላብሃል። ማንንም አይተውም ህዝበኝነት። እሱ ብቻ አይደለም። በዓለም አቀፍ መድረክ የኖቤል ተሸላሚ የተባሉ ክቡር ጠቅላይ ሚኒስትሩ አዋጊ ሆነው ይመጡብሃል። ለእንጀራቸው ለብሰው ይመጣሉ። እሳቸውንም አይተውም። ህዝበኝነት ይሄ ነው። ፖለቲከኞቹ ይበላብሃል፣ ፖለቲካውን ይበላብሃል፣ መሪውን ይበላብሃል፣ ህዝብና ህዝብ ያናክስብሃል። ህዝበኝነት ያ ነው።
እሴቱን የሚያጠፋ።
እሴቱን ያጠፋል። ህዝበኝነት ሁለተኛ ጠገብኩ ደግሞ አይልም። ጠገብኩ አይልም። ከዚህ መቀሌ ያባረርከው ሄደ፣ እዛውም አትተውም። በነገራችን ላይ በኢትዮጵያ ታሪክ ውስጥ ተሸናፊን አካል እየተከተሉ እስከ መጨረሻው ማጥቃት የለም። በባህላችንም የለም። በሬና በሬ ተዋግቶ እንኳን፣ እንዲያውም ሲናገር በሬና በሬ ተዋግቶ እንኳን ልክ አሸንፎ በኋላ እየተከተለ ቀን ሙሉ እኮ አይዋጋም። ይዋጋል በሬና በሬ። ከዛ በኋላ ካሸነፈ የተወሰነ አራርጦ ይተዋል። አሁን ያለው ፖለቲካ እንደዛ እንዳይሆን ተሸናፊውን አካል እስከ መጨረሻውን የማጥፋት፣ ተሸናፊውን አካል እስከ መጨረሻውን የማጥቃት የፖፑሊዝም ውጤት ነው። ሁለት አይረክ በልቶ ደግሞ ሁሉንም ይበላን አይረካም። ከዛ በኋላ ሌላው የሚበላውን ከዚህም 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 ይፈልጋል። የፖለቲካ culture እንዳለ ይቀይርብሃል እንጂ በኢትዮጵያ ፖለቲካ እኮ ተሸናፊ አካል ተሸናፊ፣ አሁን ለምሳሌ ህወሓት ተሸናፊ አካል ነው። በፖለቲካ ተሸንፏል፣ ትቶት ሂደዋል። ከዛ በኋላ ፖፑሊዝም ካልሆነ በስተቀር፣ በልቶ ስለማይጠግብ ካልሆነ በስተቀር ከዛ ጋራ ለውጊያ ቀርቶ አይደለም ከሰላምታ ውጭ ለምን አትፈልገው? ለምን ትፈልገዋለህ?
ግን ሁለቱንም ህዝበኝነት ከፍ አድርጋቸው እንደገና።
እሱ እኮ ነው የምልህ። በዚህም ያለው ህዝበኝነት አሁን ላለንበት ሁሉንም የሚያበላሽ ነገር አደረሰ። ምንድን ነው እኔ ባለፈው አንድ ሰው ሲናገር ነበር። ምንድን ነው እንትን አንድ ከኤርትራ በረሃ ሲዋጋ የነበረ ሰው አምጥተህ ትምህርት ሚኒስቴር ስታደርገው ትምህርቱን ደግሞ ታውቀዋለሁ የሚል ከዛው ከራሳቸው መሞትም ራሳቸው ይነግሩናልና የሚል ሰምቼ እኔ ደግሞ ህዝበኝነት የሚል ነገር ሲመጣ ፖለቲካን ደግሞ ታውቀዋለሁ። ገብቶሃል? እና ከህዝበኝነት ውጭም አሁን ሌላ ነገር የለምና የህዝበኝነት ትልቁ ችግር ሁሉንም ነገር እየበላብን፣ ሁሉም ነገር እያጠፋብን
እዛ ውስጥ መሆናችን ሳናቀው conscious አይደለም።
እዛው ውስጥ ደግሞ መሆናችን ሳናውቅ ዘመቻ አሁን ለምሳሌ አቶ ልደቱ አወጡ፣ በቃ የሚመስላቸው ጻፉ። አሁን እሱ ከህወሓት ጋር ምን ያገናኘዋል? ይህ ምንድን ዘመቻ ነው? ከፈለከው ትቀበላለህ፣ ካልፈለከው ተወው። በቃ እድሜ ልክ እዋጋለሁ ካልክ አቶ ልደቱ ያለው አሜሪካ ነው። ምን ይሆናል? እሱ ለህዝቡ ስላሰበ ነው እንጂ እየሞተ ያለው ያንተ ወንድም ነው፣ እየፈረሰ ያለው ያንተም ሀገር ጭምር ነው። ግን መንገድ ነው የሚላክብህ። አሁን እንዳልከው በቃ እንደዛ ነው የሚላክብህ። ሀሳቡን ታያለህ፣ የምትወስደውን ትወስዳለህ፣ የማትወስደውን ትተዋለህ። እዚህ ላይ ምክንያታዊ ስህተት አለ፣ እዚህ ጋር ምክንያታዊ ትንታኔ አለ ብለህ ትወስዳለህ። ከዛ ውጭ ግን ይመስለኛል ህዝበኝነት ደግሞ ሁለተኛው ችግሩ፣ ሶስተኛው ችግር ልንገርህ፣ ፈሪ ነው። ይፈራል። ሁሉ ጊዜ ስጋት ነው፣ ይሰጋል። ይሄ በህዝበኝነት ላይ የተመሰረተ ፖለቲካ ሁሉ ጊዜ ፈሪ ነው። ስለዚህ ወጣ ስትል አይወድህም፣ ሊያጥፋ ነው የሚፈልገው።
እውነት ስለሌለው
ለዛ ነው ብቅ ያሉ ነገር ሲጠፉ የምናያቸው። የሆነ ቦታ ሄዱ ጥሩ ነው ስትል መጨረሻ ላይ ይበልሃል። እና በተፈጥሮ ራሱ ፈሪ ነው። በዓለም ላይ ያሉትን አይታቸው ከሆነ ይሁን ብዙ ጊዜ ህዝበኝነት በነገራችን ላይ ከአምባገነንነት ጋር የተያያዘ አይደል? ከዛ ጋር የተያያዘና አምባገነን ደግሞ የዛ መልክ ነውና አምባገነን ደግሞ ፈሪ ነው።
አዲስ የአምባገነንነት መልክ ነው ደግሞ።
ጀግና አይደለም፣ አርበኛ አይደለም፣ ይፈራል። ስለዚህ የፈሪ ፖለቲካ ደግሞ ይታወቃል። መምታት ነው፣ ማጨድ ነው፣ ማጥፋት ነው። አንተን እስካላጠፋ ድረስ በዛ ላይ ቅድም ሃይማኖትና ማካቬልን ተጨምሮበት ምን ሊሆን እንደሚችል እንግዲህ እግዚአብሔር ይወቀው።
ምናልባት በእኔ ንባብ ውስጥ አንዱ በጣም ከዛ መጽሐፍ ውስጥ ካየናቸው አንዱ የትራምፕን የህዝበኝነት መንፈስ የገለጸበት መንገድ በጣም ይገርመኝ ነበር። በአሜሪካ ታሪክ ስልጣን ያላስረከበ መሪ አላት። አሁን ትራምፕ ስልጣን አላስረከበም፣ ይሄ ተጨባብጣ አልወጣም እና ህዝበኝነት ምን ያህል የዲሞክራሲ ምሰሶ ናቸው የሚባሉ ሀገራትን ጭምር እንደፈተነ በሰፊ ያሳያል። የላቲን አሜሪካ ሀገራትን ያነሳል። የካናዳ፣ የጣሊያን፣ በጣም በዋናነት የጣሊያንን ያነሳል። በዋናነት እሱንም ያነሳል። ግን ይሄ ነገር ደግሞ ያሳጣን ሰዎች አሉ ወይ ብለህ ታስባለህ? ሌሎም በዛው እንድታይ ነው።
በትክክል እኔ ህዝበኝነትን ገብሬ ከተናገረው ትንሽ ልቀጥልና ይሄ ኃጢአት ሆኖ አይደለም። ስለ ህዝብ ስንነጋገር ህዝብ የብዙ ሰዎች ስብስብ ነው። ግለሰባዊነትን ሊበራሎች ግለሰባዊነቱን አጠቃሎ ሚስተርዮ የ society ው አካል ይሆናል ይላሉ። ሶሻሊስቶች ደግሞ የ class ጉዳይ ነው ይሉሃል። ሌሎች ደግሞ ሌሎች ነገሮችን ያነሱብሃል። የተለያዩ አካላት የተለያዩ ህዝብን የሚመለከቱበት፣ ህዝብን ሊያንጸባርቅ የሚችል ተቋም ገንብተው delegate አድርገው የሚያስተዳድሩበትን መንገድ ይነግረዋል። የዚህ ህዝባዊነት አይደለም ህዝበኔነት የምትለው populist ስሜት ግን ምንድን ነው መሰለ፣ ተቋሞች ሁሉ ያንተን እድገትና መጎልመስ ወይም ደግሞ የምድር ምቾትን ማምጣት ስላልቻለ ይልሃል። የዚህ የ populism government ልዩ እይታው እኔ ግን ሁሉንም ላደርግልህ ዝግጁ ነኝ የሚል አንድ መሪ ላይ ይውጠነጠናል። አንድ charismatic መሪ ላይ ይጠነጠናል። ይህንን ይዘህ እኔ ይሄ አሁን ኢትዮጵያን በሚያስተዳድረው አካል ብቻ አይደለም እንድታይ የምፈልገው፣ in every arena of activism ጭምር እንድታዩ እፈልጋለሁ። ከዛ በኋላ ህዝብን የሚያንጸባርቅ፣ ህዝብን delegate አድርጎ በውክልና ሊመራ የሚችል ተቋም፣ የጋራ ሰነዶች፣ የውል ሁኔታዎቻችን፣ የጋራ መግባባቶቻችን፣ national consensus የሚሉት ጉዳይ ሁሉ ለዛ charismatic leader ምቾት አይሰጡትም። ህዝብ በምን ይወከላል? በቃ ህዝብ እኔ ነኝ ነጸብራቁ ብቻ ይልሃል በድፍኑ። በሱ ዙሪያ ነች ዓለም የምትሽከረከረው። እሱ ፀሐይ ነው፣ ሌሎች ፕላኔቶች ናቸው። መጨረሻ ላይ ብዙውን ጊዜ ፋሽዝምና totalitarianism ን የሚጋብዝብሃል። ወደ እኛ እንዳለመታደሉ ይሄ white supremacist አይደለንም እንጂ የነጭ የበላይነትን ምናልባት ግን ደግሞ ወደፊት ቢጠና black fascism ሊመጣ ይችላል በእንደዚህ አይነት ሁኔታዎች ውስጥ። ለምን እኔ ከማንም እኔ ጠቅላይ ሚኒስትር አብይን አይደለም ማምነው or ዶክተር አብይ አህመድን አይደለም ማምነው ወይ ሌላውን አይደለም። ተቋማትና ህዝብ እንዴት ነው ተሳልጠው የሚሰሩት የሚለውን ነው እኛ ኢትዮጵያውያን ልብ ብለን ማየት ያለብን። ፍትህ ከፖለቲካ ተፋቷል። ፍትህ ተከፋፍሎልናል፣ in form of distribute ሆኗል ወይንስ ፍትህ አንድ ቦታ ብቻ ታቆሯል? አንድ ብሔርና አንድ ማንነት ላይ ወይም ደግሞ አንድ አካባቢ ላይ የፖለቲካና የኢኮኖሚ ሸክም በዝቷል ወይስ ለሁላችንም እኩል ተደላድሎልናል የሚሉትን አውታር institution ኖች ነው ማየትና መገምገም የምፈልገው። ይሄ ስትሆን ከዚህ ከ populism ኡ አፈንጋጩን ሰው እየሆንክ ትመጣለህ። እሱ ብቻ አይደለም። ይሄ ብዙሃኑ ከጉዳቱ መልስ ስለሆነ ቁስሉን እየላሰ ማሰብና ማውጠንጠን የሚጀምረው ከባድ አደጋ ውስጥ፣ ምናልባት የማትመለስበት አደጋ ውስጥ የመክተት እድል አለው populism። ጣሊያን የተሳካ አብዮት፣ የተሳካ የ political ታሪክ ያላት አይደለችም። ልክ ሙሶሎኒ ሲመጣ አገሪቷን ኩትኩት ብላ የሆነ ደካማ ንጉስ የነበረበት ነበር። Black shirt ን ይዞ መጣ። ድሮ ነው የምነግርህ፣ እስካሁኑ ድረስ እመጣበታለሁ። ከዛ በኋላ ስልጣን ያዘ። El Duce የሆነ እሱ እኔ መሪው ነኝ የሚል፣ ከዛ በኋላ ፋሽዝምን አነገዘ። የፋሽዝምን እዳና በሁለተኛው ዓለም ጦርነት አሰላለፏን በጣም የተንጋደደ በማድረጓ አዲሱ ትውልድ፣ አዲሱ የጣሊያን ትውልድ የትናንቱን ዕዳ ሲከፍል ነው የሚኖረው። ከዛ በኋላ የመጡ ፖለቲከኞቻችን አሜሪካን የኮሚኒዝም እንቅስቃሴ ጣሊያን ላይ ትንሽ PSI፣ Political Communist Italy የሚሉት ቡድኖችን infiltrate አድርጋ ስለነበር የሚታመን organization documentary ም እያየው ነበር። እና ደግሞ ህይወቴ ሊታደገኝ ይችላል፣ rule of law፣ ህግን ከበላይ አድርጎ ያስተዳድረኛል ብሎ የጣሊያን የፖለቲካዊ ባህል ላለማመን ቃል ገብቷል። ለምን ለረጅም ዓመት ተጭበርብሯል? ለምን ለረጅም ዓመት በዚህ በህዝበኔ በሆነ populism፣ fascistic፣ totalitarian እና ደግሞ የግለሰቦች አምባገነኖች ሲሸወድ የኖረ ህዝብ ነው የጣሊያን ህዝብ። If there is አሪፍ ምሳሌ populism ካለ የጣሊያን ፓርላማ እና የጣሊያን ህዝብ ነው። ትናንት ያየሁት documentary ላይ አንድ የ political scientist ነው፣ ጣሊያኖች በሀገራቸው politics ውስጥ ምን ያህል ይሳተፋሉ ብሎ ከጎዳና ላይ ጀምሮ ነው መጠየቅ የሚጀምሮ ነው። Politics የነ መሪዎች ብቻ ጉዳይ ነው፣ እኛ የተረገጥን መኖርን ለምደነዋል የሚል አይነት ነገር ይሰጠዋል። ይሄ በጣም pessimistic stage ነው፣ በጣም ጨለማ stage ነው። ለዚሁ እዚሁ አስፈሪ ጥቁር ጨለማና መጋረጃ ስር ምን አይነት ሰዎችን ታገኛለህ መሰለህ? Reactionary ፖለቲከኞችን ታገኛለህ። የትም የማያራምድ፣ በድሮ ቋንቋ አዳሪያን፣ proact ማድረግ የማይችሉ፣ ከወቅታዊ ሁኔታዎች ይልቅ፣ ለምሳሌ ስለ ህፃናት ሲገደሉ የኔ ብሔር ነው የከሌ ብሔር ነው ከማለት ይልቅ ህፃናት ሁሉ ለምን ይገደላሉ፣ እናቶች ሁሉ ለምን ይገደላሉ፣ ለምን ፍትህ በየመንደሮቻችን distributed አልተደረገም ከሚሉት ይልቅ ገብሬ የተባለው ፖለቲካ ድርጅት ስህተት ሰርቶ የለ፣ እንግዲህ እኔ ኢዮብ ዘርም እደግመዋለሁ የሚሉ react የሚያደርጉ ብቻ፣ እንደ በድን አካል react የሚያደርጉ ብቻ የ political ቡትቶ ድርጅቶችና ማህበረሰቦችን የፈጠሯቸውን ትመለከታለህ። Proact አያደርጉልም። ቢያደርጉ ኖሮማ ሀገራችን በከፍታ ላይ በተገኘች ነበረ። ከዚህ ከነባራዊ ትርምሱ ወጥተው፣ ከአይጥነትና ከአይጥ መበላላት ውስጥ ወጥተው የትም ወደማያደርስ ጉዳይ እየሄዱ እንዳሉ aware ሆነው ለዛም solution የሚሆን ነገር ሌት ተቀን በንባብም በስራም ገንዘብ በመሰብሰብም ፓርቲን በመመስረትም ለትግል በመነሳሳትም ማድረግ ከጀመሩማ really proact የሚያደርጉ ፖለቲከኞች ይሆናሉ። ስለዚህ ከነዚህ አዙሪቶች ውስጥ ሀገሬ አልወጣችም። የምትወጣበትንም መንገድ እጅግ እኔ ራሴ በምረዳበት ሁኔታ መረዳት ካልቻልኩ ማንም አንደበቱ በጣም high የሆነ፣ ብዙውን ጊዜ የ populism አይነተኛ መለያው እንዲህ charismatic leader ቀጥሎ በጣም ተናጋሪ መሆን ነው። ህዝብ የሚፈልገው እሱን አይደል ብለህ ሌሊቱን ሙሉ ታወራዋለህ። ያን ወደ ብዙ የፖለቲካ ሀሳብና ትርጓሜዎች ለውጠ ነው እየጠረጠርን ወደ ተቋም ቀይረ ነው እስከ ግለሰብ እስከ ማህበረሰብ ህልውናችን እንዴት ታቆየናለህ? ግን የፖፑሊዝሙ መሪ ያንን ለማሰብ ጊዜ የለውም። ያን ያሰቡት ምን አመጡ ይልሃል። እንዲያውም የሌሎች ተራማጆችን እውቀት እየጠቀሰ populist ኦች ከሚሰሩት trick ውስጥ አንደኛው ምን እንደሆነ ታውቃለህ? Genuine የሆኑ የህዝብ ልጆችን፣ እውነተኛ የህዝብ ልጆችን ከህዝብ ጋር ያላትማሉ። በጣም ስነ ምግባር ያላቸውን፣ ማህበራዊ ፍትህን የሚፈልጉ፣ academically ብዙ ብቁ የሆኑ፣ ጥሩ ቋንቋ መናገር የሚችሉ፣ አገራቸው በዓለም ደረጃ እንድትሰለፍ የሚፈልጉ የኢትዮጵያ ልጆችን አይን አይናቸውን እየተከተከ ያጠፋብሃል። Either ያስራቸዋል፣ ያባራቸዋል። ስብናቸውን የሚገፍ ፕሮግራም ይሰራል በሚዲያ ላይ። Or well እንደተለመደው የሆነ ነጭ ሀገር ሄደው አስተማሪ ሆነው አርጅተው ይሞታሉ። በዚህ ያጣናቸውን በአይነ ህሊና እንግዲህ ብዙዎቹ እንዳየ ግምት።
መልካም። እንደ ማጠቃለያ ሀሳብ ሁለት ሁለት ደቂቃ የምትሉት ነገር ካለ፣ ብዙ ነው ያነሳ ነው ጉዳይ፣ ገብሬ።
አዎ፣ እንግዲህ ምንድን ነው ማጠቃለያ ነው አይደለ ያልከኝ? ማጠቃለያ ከሆነ ይሄ ቴደር ካርቨር የሚባል አንድ አለ። ይሄ Dictatorship in History and Theory፣ ይሄ Bonapartism የሚባል መጽሐፍ እሱ ትናንት እያየሁት ነበርና ትልቁ የሚለው እሱ በግጭት በጦርነት የምታመጣው ምንም አይነት ፖለቲካዊ አጀንዳ የለም፣ ሊኖርም አይችልም። አሁን ሰው ማወቅ ያለበት አንድ ነገር አለ። የእኛ ሀገር ፖለቲካ ከእውነት ጋር የተጣላና ከሳይንስ ጋር የተጣላ ነው ብለናል። አንዱ ባህሪው ከእውነት ጋር የተጣላ ነው። ከእውነት ጋር ምንም አይነት relation የለውም፣ ተጣልቷል። ግን በጦርነት የሚመጣ አንድነት በዓለም ታሪክ ላይ የለም። አሁን ለአንድነት ነው የምዋጋው የሚሰራ አይደለም። በጦርነት የሚመጣ ሰላምም የለም። ሌላ ቁስል ነው የምታመረቅዘው። ዲሞክራሲም በአፈሙዝ አይመጣም፣ ፍትህም በአፈሙዝ አይመጣም። ሲጀምር በፍርድ ቤት የለቀቀውን መልሰህ እያሰርክ ፍትህ ላመጣ ነው እንደሚሰራው ብትለኝም የሚሆንም ነገርም አይደለም። ስለዚህ አሁን ይሄ ያውቃሉ አያውቁም ወደሚል እኔ መግባት አልፈልግም። ይታወቃል። ግን የሚታወቅ ነገር መልሶ መናገር ነው የሚሆነውና በጦርነት የምናሳካውም ይሁን የምናመጣው ሰላም አይኖርም። አንዱ የኢትዮጵያ ፖለቲካ ችግር አንገት የለውም። ምን ማለት ነው? አንገት የለውም። አንገት የተፈጠረው አዙሮ ለማየት ነው ይባላል አይደል? አዙሮ የማየት፣ risk ኡን የማየት፣ የዛሬ ውሎውን እንጂ የነገውን ሁኔታ አዙሮ የሚያይበት ምንም አይነት አንገት የለውም። አንገተ ቆራጣ ነው። አንገቱ የተቆረጠ ነው። የሚመጣው risk ሀገሩ እየሆነ ያለው ነገ በትውልድ ላይ የሚፈጠረው በሀገረ መንግስቱ እየሆነ ያለው መበታተን በሁሉም በኩል አዙሮ የሚያይበት አንገቱ መቼ እንደተቆረጠ አላውቅም። አንገቱ ተቆርጧል። አንገተ ቆራጣ ፖለቲካ ማለት ይሄ ነው። Risk ኡን analysis ሰርተህ ሀገር እንዳይፈርስ የራስን የምትሰራውን ስራ ሰርተህ ነው ማንኛውም ነገር ፖለቲካው አጀንዳ መፈጸም ያለብህ። ያን አዙረህ የምታይ ለህዝብና ለሀገር የሚሆን አዙረህ የምታይበት አይን ወይም በዲፕሎማሲ የሚሆን በፖለቲካ የሚደርስብህ ክሳራ analysis የማትሰራ ከሆነ አንገተ ቆራጣ ፖለቲካ ነው የሚሆነውና ኢትዮጵያ ውስጥ ያን አንገተ ቆራጣ ፖለቲካ ትመለከታለህና እንደ መውጫ የምለው እኔ በጦርነት የሚሆን በግጭት የምናሳካው ሰላም፣ ፍትህ፣ ነፃነት፣ ዲሞክራሲ የምንለው ነገር ስለሌለ አሁንም የመጨረሻ መውጫ ሀሳብ ማለት የምችለው ይሄንን ነው።
አመሰግናለሁ። ይሄ 2 ደቂቃ።
እኔ እንግዲህ የህዝብ ፍላጎት በህዝብ ተቋማት እሱን በሚያንጸባርቁ ህዝብ አብላጫ ቁጥር ያለው አለ፣ ትንሽ ቁጥር ያለው አለ። አብላጫ ቁጥር ህግ ሆኖ ያኛው ደግሞ right ነው። ብዙ ጊዜ minority rule፣ majority rule minority right ስለሚሆን ማከናወን ማለት ምንድን ነው? ህዝብ ሁሌም የትጓን ማዕከል ነው። ሁሌም ህልውናውን ሳይጠፋ መቆየት ያለበት entity ነው። ኢትዮጵያ የምትለው territorial ነገር መጥፋት የለበትም ካልክ በውስጧ የሚኖሩት ህዝቦች በምን አይነት የፖለቲካ መስተዳደር ውስጥ መገኘት አለባቸው የሚለውን ጥያቄ key question መመለስ መቻል አለበት። አንድ ለትግል የወጣ ሰው ይሁን ወጣት ይሁን ሌላም ሌላም እንዲህ local lords ከውጭ እስከ ሀገር ሰፈር ውስጥ ድረስ እንዲህ በበዙበት ወቅት ኢትዮጵያውያን ልብ ብለን ማሰብ ያለብን ነገር ከትናንት comparatively ማየት፣ ይሄ የ political አድማስና እውቀት በየመንደሩ መድረስ አይችልም። ኢትዮጵያ ውስጥ ጥቂት ነው politics ን በአካዳሚ በምንም international relation ራሱ ያልተጻፈ subject ቢኖር international relation ነው ኢትዮጵያ ውስጥ በአማርኛ ቋንቋ። ጥቂት የፓርቲ ሰዎች፣ ፓርታዊ ምልከታ ያላቸው ትጉ ሰዎች ጥቂት ሰርቶ ሊሆን ይችላል። ብዙ ያልተሰራበት ሀገር ላይ ቢያንስ በልማዳዊ መልኩ egalitarianism ን ለምድ ህልውናዋን ማስጠበቅ የተሻለ ይመስለኛል። ወይም all ሁሉም ተቋማት የማያገለግሉ ከሆነ፣ ሁሉም ተቋማት አንተ ላይ ላለመዝመት መዝመታቸው እርግጠኛ የማትሆንበት ከሆነ፣ ፍትህ በአደባባዩ ላይ ከሌለ፣ ፍትህን ደግሞ traditional በሆነ መልኩ ዘመናዊ ፍትህ እስኪመጣ ድረስ፣ ይሄ ለምን pre government እንጂ government ኣዊ ሁኔታ ውስጥ ስላልሆንን ያንን ለምደነውና የዕለት ተዕለት የወረስናቸውን የደግነትና ርኅራኄዎች እና ደግሞ ፍትህን ወዳድነት egalitarianism በዘመናዊ ትምህርት ባይረዳም ቆንጆዎቹ እስኪወለዱ ድረስ ይሄን እየሆንክ መቀጠል አለብህ ከአስቀያሚዎቹ ጋር ማለት ነው። ብዙውን ጊዜ ለውጥ እናመጣለን የሚሉ ሰዎችን ብዙ ሺህ ብዙ K ዎችን ተከታይ ያላቸው ይሄ ዩቲዩብ፣ ፌስቡክ፣ ሌላም ላይ ስታይ በእርግጥ መፍትሄ ይሆኑኛል ወይ እንደ ግለሰብ ልናስብ ግድ ነው። አሁን ሚስተር ኢዮብ እንደዚህ ያወራው ተንቸለቸልኩ ምናምን፣ እስቲ ምኑ ነው ከምኑ ጋር እውነት፣ ምኑ ነው የገብሬ አንደበት የቱ ጋር የተናገረው፣ እንዴት quantify ላደርጋለሁ ብለን የግለኞች ሀገር በጣም ፈርሶ አይፈርስም ብዙ ጊዜ። ይሄ ከመንጋውና ከዚህ ከአይጥ race ኡ፣ ከዚህ ከአይጦች መበላላት፣ ከአይጦች የሽኩቻ ውስጥ የምንወጣበትን means መጀመሪያ ራሳችን ነፃ ማድረግ፣ ከዛም ተሳታፊ አለመሆን፣ ከዛም react አለማድረግና ቢያንስ በሃይማኖቱ የወረስናቸው እሴቶች አሉ። እስላም ደግ እንደሆነ እኔ አምናለሁ። እስላም አካባቢ ላይ ኖሮ ስላየሁ፣ ኦርቶዶክስ almost ሃይማኖቴ ነውና በተለያዩ መንገዶች ውስጥ እነዚህን እያዳበርናቸው ቀኑ እስኪነጋ ድረስ መጠበቅ ነው የሚሻለው ብዬ አምናለሁ።
መልካም፣ አመሰግናለሁ። እንግዲህ ያነሳናቸው ነጥቦች ተመልካቾቻችንን በብዛት አንዳንዶቹ ምናልባት ከዚህ በፊትም በተደጋጋሚም ያልናቸው ባይሆኑም እንደ አዲስ ማየታችኋቸው ልትወያዩባቸው ልትነጋገሩባቸው እንደሚገባ ተስፋ አድርጋለሁ። በሌሎች ፕሮግራሞች ደግሞ እንደገና እንገናኛለን ማለት ነው። የተከበራችሁና የተወደዳችሁ ተመልካቾቻችን የዛሬ ፍሬ ከነገር ፕሮግራማችን ይህን ይመስላል። የግብዝር ዘውዴ፣ ገብረ እግዚአብሔር ተስፋ ማርያምና እኔ በቃሉ አላምረው ነበረን። መልካም ጊዜ እመኛለሁ።